ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምፅ ይሆን ዘንድ የአማራ ድምፅ ራዲዮን ይደግፉ። ላለፉት 2 ወራት እጅግ ኢሰብአዊ በሆነና በኢትዮጵያ ውስጥ ታይቶ በማይታወቅ መልኩ በአጋቾች የታገቱ የደንቢዶሎ አማራ ተማሪዎች ጉዳይ ሞረሽ ወገኔ የአማራ ድርጅትን ያስጨንቃል። ፍትህ እንዲያገኙ ዛሬም እንደወትሮ ይጠይቃል። ፍትህ በግፍ ከደንቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲመለሱ ለታገቱ ለአማራ ተማሪዎች።
Talk to the Father. Me I tell you that.
ሰላም ጤና ይስጥልኝ ክቡራትና ክቡራን የአማራ ድምጽ ራዲዮ ተከታታዮች እንደምን አላችሁ? ይህ ሞረሽ ወገኔ የአማራ ድርጅት የሚያዘጋጀው የአማራ ድምጽ ራዲዮ ፕሮግራማችን ነው። በዛሬው ፕሮግራማችን ኢትዮጵያውያንን የምንዘክርበት፣ ኢትዮጵያንና ለኢትዮጵያ ያደረጉ ሰዎችን እንደዚሁም በኢትዮጵያ ታሪክ ውስጥ ጉልህ ስፍራ ያላቸውን ሰዎች የምናመሰግንበት ፕሮግራማችን ነው። በዛሬው ደግሞ ርዕስ አድርገን የመረጥነው የ1966ቱ የየካቲቱ አብዮትና የደርግ ምስረታ ታሪክን የተመለከተ ነው። ይህንን ታሪክ ያገኘነው ምስክርነት ከባለስልጣናቱ አንደበት ከተሰኘው ሻምበል ተስፋዬ ርስቴ ከጻፉት መጽሐፍ ነው። ዛሬ ታሪካችንን የምናነሳው እንግዲህ በአፄ ኃይለ ሥላሴ የመጨረሻዎቹ ጊዜና በደርግ ምስረታ መሀል የነበሩ ጊዜያትን በማስታወስ ነው። ተከታተሉት። ጥሩ ጥሩ መልካም ነገሮችን ታገኛላችሁ። የኢትዮጵያ ታሪክ ከፍና ዝቅ ሲል የተንገራገጨ እዚህ ደርሷል። እንግዲህ በመሀል ላይ የአፄ ኃይለ ሥላሴ ስንብትንና የደርግን ምስረታን ያወጁ የመጨረሻዎቹ ቀናት ምንድን ናቸው የሚለውን ዛሬ በሰፊው እናያለን። ደስ በሚል ሁኔታ ደግሞ ታሪኩን የጻፉት በወቅቱ የነበሩ ሰዎች ስለሆኑ ሚዛናዊ በሆነ መልኩና ባልተንጋደደ እንደዚሁም ርቀው ባልተመለከቱ ሰዎች የተጻፈ ታሪክ ለታሪክ ለእውነታነት የቀረበ ነውና እንድትከታተሉት የራሳችሁንም ግምት የራሳችሁን ግንዛቤ እንድትወስዱ ጋብዛችኋለሁ። የአማራ ድምጽ ራዲዮ ነው። ታሪካችንን እንዘግባለን፣ ታሪካችንን እንተርካለን። አብራችሁን ቆዩ። አሁንም በድጋሚ የታገቱ የደንቢዶሎ ተማሪዎች ፍትህ ያገኙ ዘንድ የአማራ ድምጽ ራዲዮ ይጠይቃል። የካቲት 1966 አመፅና የደርግ ምስረታ። የአፄ ኃይለ ሥላሴ በትረ ስልጣን በቀላሉ ይወድቃል የሚል እምነት የነበራቸው ሰዎች ብዙ አልነበሩም። በሕዝብ ሕይወት ላይ የተጠራቀመ ግፍና በደል ደረሰ። ከየትኛውም የህብረተሰብ ክፍል ስቃይ ብዛቱን የሚፈነጥቁ ሁኔታዎች ቦግ እልም ማለት ጀምረዋል። በተለይ 1966 ከባተ ጀምሮ ችግሮች ከዚያም ከዚህም ብልጭ ድርግም ማለት ጀምረዋል። በተለይ 1966 ከባተ ጀምሮ ችግሮች ከዚህም ከዛም ብልጭ ድርግም ማለት ጀምረዋል። ዕለቱን በትክክል አላስታውሰውም። በጥቅምት ማብቂያ ወይም ህዳር መዳረሻ 1966 ነው። ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ሕግ ትምህርት ቤት የሁለተኛ ዓመት ተማሪ ስለነበርኩ ከምኖርበት በተለምዶ ዶርዜ ሰፈር ከሚባለው ከእቴጌ መነን ሁለተኛ ደረጃ ትምህርት ቤት ምዕራብ ተነስቼ ወደ ዩኒቨርሲቲው ስጓዝ ድንገት አንድ ነገር ተከሰተ። ከሽሮ ሜዳ ወደ አፍንጮ በር በሚያወርደው መንገድ አንድ አውቶቡስ ወደ እንጦጦ አቅጣጫ እየተጣደፈ መጥቶ ከወደ ቀጨኔ አፍንጮ በርና 6 ኪሎ የሚወስዱት ጎዳናዎች መገናኛ ላይ ሲደርስ ከየት እንደመጡ ያልታወቁ ሰዎች ድንገት ከየአቅጣጫው ደርሰው የድንጋይ እሩምታ ወረዱበት። አካባቢው ድብልቅልቁ ወጣ። ሁኔታው ቁልምቢጥ ሆነ። ድርጊቱ ቅጽበታዊና አስደንጋጭ ነበር። ተደናቂው ሹፌር ወደ አፍንጮ በር ሲወርድ የነበረውን አውቶቡስ ጠምዝዞ ወደ 6 ኪሎ ከነፈ። ጩኸትና ጫጫታው አካባቢውን የእብድ ገበያ አስመሰለው። ከአውቶቡሱ ውስጥ ሹፌሩ ከአንዲት ሴትና ከአንዲት ሌላ ሰው በስተቀር ተሳፋሪ አልነበረውም።
አውቶቡሱ ከአራቱም አቅጣጫ በተወረወረበት የድንጋይ ናዳ እንደ ደም የመስታወት ስብርባሪ እያፈሰሰ ሸመጠጠ። በተፈጠረው ትርምስ ሕፃን ልጆቻቸውን ፍለጋ እናቶች እየተርገበገቡ መንገዱን ወረሩት። የረብሻው መሪ መንስኤ ምን እንደሆነ በዛ ቅጽበት ማየት አልተቻለም። እንደ መብረቅ ተብረቅርቆ አውቶቡሱ ካለፈ በኋላ ድንገት የታመሰው ሁኔታ ወዲያው ሰላም የሰፈነበት መሰለ። የአካባቢው ድንገት ደፍርሶ መልሶ ሰላም መምሰል ግራ አጋባኝና በአባ ሐና ወፍጮ በኩል ባለው የዩኒቨርሲቲ በር ገብቼ ወደ ሕግ ፋካልቲ ዘለቅኩ። ሕግ ትምህርት ቤት ዋናው ህንፃ ከመጽሐፍቱ ቤት በራፍ የክፍሌ ልጆች እጅብ ብለው ተቀምጠው በፖለቲካ ጉዳይ ላይ ሲያወሩና ሲነጋገሩ ደረስኩ። ከመካከላቸው አንዱ ከመርካቶ አካባቢ ሲመጣ ሀብተ ጊዮርጊስ ድልድይና አራዳ ጊዮርጊስ አካባቢ በአንበሳ አውቶቡሶች ላይ የድንጋይ ናዳ መውረዱን በማውሳት የህዝቡ አመፅ ቦግልም እያለ መሆኑን ያወራላቸው ነበር። ትንሽ አዳምጬ እኔንም ገጠመኝ የድርገቱን ቅጽበታዊነት በማውሳት ነገርኳቸው። የሁላችንንም ስሜት ሁኔታው ስለገዛው ወደ ቤተ መጻሕፍት መግባቱና ማጥናቱን ትተን ወደ ፖለቲካዊ ውይይት ገባንና ዩኒቨርሲቲ ውስጥም ተማሪዎች ለአመፅ ለመነሳሳት ዝግጅት እንዳላቸው ተወሳ። በአፄው ስርዓት የነበረውን ጭቆና ህዝቡ መሸከም እያቃተው በጎጃምና በባሌ የነበሩ አርሶ አደሮች ለአመፅ እየተነሱ አልሳካ ብሏቸው አንገት ደፍተው ነበር። በሀገሪቱ የነበረውን የህዝብ ብሶት ተማሪውና ምሁሩ የመቀስቀሻ መሳሪያ ካደረገው ቆይቷል። በተለይም ከ50ዎቹ መጨረሻ አንስቶ በየትምህርት ቤቶቹና በከፍተኛ ትምህርት ተቋማት ውስጥ ያሉ ተማሪዎች ስርዓቱን በመቃወም ትግል ከጀመሩ ቆይተዋል። ህዳር ሲብት ደግሞ የፖለቲካው ነፋስ እየጠነከረ መምጣቱን የሚያጤን አእምሮ አይስተውም ነበር። የኑሮ ውድነት፣ የሸቀጦች ዋጋ እየጨመረ መምጣት፣ ከመሬቱ የሚፈናቀለው ጭሰኛ ቁጥር መብዛት፣ የሰፋፊ የግል እርሻዎች ማቆጥቆጥና በትግራይ፣ በወሎና በኤርትራ እንዲሁም በሰሜንና ሰሜን ምዕራብ ኢትዮጵያ እጅግ ከባድ ድርቅ መከሰት የህዝቡን ስቃይና መከራ ከፋው። የገዥ መደብ ባለስልጣናት ደግሞ የህዝቡን ስቃይና መከራ ለማቃለል መፍትሄ ከመሻት ይልቅ ለመደበቅ ጥረት አደረጉ። ችግሩ እጅግ የከፋ ስለነበር ፈንቅሎ በመውጣት በሀገር ውስጥም በዓለም አቀፍ እጅግ ዘግናኝ ሆኖ ተገለጠ። በ1965 መጨረሻ የኢትዮጵያ ንግድ ባንክ ሰራተኞች የደሞዝ ጭማሪ፣ የስራ ዋስትናና ልዩ ልዩ መብት ጥያቄዎችን አንስተው አድማ ከአሰሪዎቻቸው ጋር ተፋጠጡ። በሀገርና በዓለም አቀፍ ደረጃ በሚገኙ ሰራተኛ ማህበራት የሞራልና የማቴሪያል ሙሉ ድጋፍ አግኝተው ስለነበርም ፍጥጫቸውን በአሸናፊነት ተወጥተዋል። በዚህም የተነሳ የ1966 የባተው በየፋብሪካው የሚገኙ ሰራተኞች ቦግ እልም የሚል እንቅስቃሴ ሲያደርጉ ነበር። በዚህ ጊዜ የእነ አበራ ገሞ ጥረት ውጤት ከቶ ያስገኝ ይሆን የሚል ጥያቄ መነሳት ጀምሯል። ተያይዞም ውስጥ ለውስጥ አዲስ አበባና አስመራ በጦሩ ውስጥ ሴራ መጎንጎን የቀጠለ ቢሆንም ነገሌ ቦረና የነበረው የአራተኛ ክፍለ ጦር አራተኛ ብርጌድ ጦር አባላት የሆኑ ባለሌላ ማዕረጎችና ወታደሮች በይፋ አምፀው የበታች ሹሞችን አድማ ወጣት መኮንኖችን በህቡዕ ይመሩት ነበር። ከነዚህ አንዱ ሻለቃ መርዕድ ንጉሴ በኋላ ጄኔራል ሆነው የግንቦት 1981ን ሴራ ሲከሽፍ ራሳቸው የገደሉት ነበሩ። እናም ወታደሮች አምፀው የቅርብ አለቆቻቸውን አገቱ። በአማጽያኑ የታገቱት ከከፍተኛ እስከ መስመር መኮንኖችን ያካተተ ነበር። የነገሌ ቦረናው ብርጌድ ጦር አባላት አመጽ መንስኤ የትጥቅና የምግብ አቅርቦት እጥረትና የአስተዳደር በደል ይስተካከል የሚል ጥያቄ ነበር። ይህ የአመጽ ጥያቄው እንደተከሰተ አፄ ኃይለሥላሴ የምድር ጦር ዋና አዛዥ ሌተናል ጄኔራል ደርሴ ዱባለ የመሩት ከፍተኛ የጦር አለቆች ቡድን ጉዳዩን እንዲያጣራ ላኩ። ሌተናል ጄኔራል ደረሴ ዱባለ ነገሌ ቦረና ጦር ሰፈር እንደደረሱ አማጽያኑ ተቀብለው አገቷቸው። ወታደሮቹ በሚኖሩበት ሁኔታ አስቀምጠው እነርሱ የሚበሉትን ደረቅ ስንቅና ጽዳት የጎደለው ውሃ እንዲመገቡና እንዲጠጡ አስገደዷቸው። ይህ ድፍረት የተሞላበት የአማጽያኑ ድርጊት ያሳሰባቸው ንጉሱም የአየር ኃይል ዋና አዛዥ ጄኔራል አበራ ወልደ ማርያም የመሩት ቡድን በድጋሚ ወደ ቦረና ላኩ። መልእክተኞችም ለአማጽያኑ ጥያቄዎች ንጉሱ አዎንታዊ ምላሽ የሰጡ መሆኑን የሚገልጹ መልእክት ይዘው በመሄዳቸው ሌተናል ጄኔራል ደረሴ ዱባለና የመሩት ቡድን አስፈትተው አመጹም እንዲቆም ጦሩም መደበኛ ስራውን እንዲቀጥል አድርገው ተመለሱ። ነገር ግን የነገሌው አመጽ በምድር ጦር መኮንኖች ላይ ከፍተኛ የህሊና ስብራት ፈጠረባቸው። ለነገሌው አመጽ ንጉሱ ፈጥነው ማጎብደዳቸው ደግሞ ለውድቀታቸው በር ከፋችና የአመጽ አቀጣጣይ ቤንዚን እንዳረበረቡ ተደርጎ ታየ። በዚህ ወቅት በምድር ጦር ሰራዊት ውስጥ መንግስት በውል ያላጤነውና ያልተገነዘበው አንድ ሁኔታ ተከስቶ ነበር። በመላ ሀገሪቱ ተበትኖ የሰፈረው የጦር ሰራዊትም ያለምንም ችግርና ቁጥጥር እርስ በርሱ ይገናኝ ነበር። የግንኙነት መስመሩም በሰራዊቱ የመገናኛ ራዲዮ መልእክት ነበር። በየጦር ክፍሎቹ የተመደቡት የራዲዮ ግንኙነት ሰራተኞች signal officers ለስራ በተሰጣቸው የረዥምና የአጭር ርቀት የራዲዮ መገናኛ ያለምንም ገደብ መልእክት መለዋወጥና ውስጥ ውስጡን ማሴሩን ተያያዙት። አዛዥና መሪ መኮንኖችም ይህንን ህቡዕ አመጽ መቆጣጠር አልሞከሩም፣ አልቻሉም። አረ ያወቁትም ራሱ አይመስልም ነበር። የጦሩ ክፍሎች የእርስ በርስ ሚስጥራዊ ግንኙነት የፈጸሙት በጦሩ የራዲዮ መገናኛ ሲሆን አዛዦች ቁጥጥር ሳያደርጉባቸው ከክፍል ክፍል ከህጋዊ መስመር ውጭ ምንም ጭምር መልእክቶችን ተለዋውጠዋል። ይህ ግንኙነት ውጤታማና ሚስጥርን መጠበቅ የቻለ እንደነበር የዛን ጊዜ መገናኛ ሰራተኛ የነበሩት የደርግ አባላት ገልጸዋል። በዚህ እንቅስቃሴ ውስጥ 50 አለቃ ዮሐንስ ኃይለማርያም የተባለው መለዮ ለባሽ ከፍተኛ ሚና መጫወቱ ታውቋል። በኋላም ለመኮንንነት ትምህርት ገነት ጦር ትምህርት ቤት ገብቶ አጠራጣሪ በሆነ መልክ መሞቱ ተገልጿል። በዚህ ግንኙነት አማካኝነት በየትኛውም ቦታ የተደረጉትን የጦሩ አመጽ የመሩት የበታች ሹሞች ናቸው። ነገር ግን የበታች ሹሞችን ከመጋረጃ ጀርባ ሆኖ ያሽከረከሩት መስመራዊ ወጣት መኮንኖች ነበሩ። እነዚህ ወጣት መኮንኖች ብዙ ያነበቡ ስለማይመስል ለበታች ሹሞች ይሰጧቸው የነበሩት ሀሳቦች ብሶቶችን እንጂ ፖለቲካዊ ጥያቄዎችን ያዘሉ አልነበሩም። የጦሩ አባላት የፖለቲካ ጥያቄ ማንሳት የጀመሩት ከየካቲት 20 በኋላ ነበር። የእንቅስቃሴው ማዕከል ደቡብ፣ ሰሜን ምስራቅ ቦግል ሚል የነበረው በየጊዜው የነበረውን የመረጃ ቢሮ ለማደናገር እንደነበር የደርግ አባላቱ ዛሬም ይናገራሉ። የአዲስ አበባውን ሴራ የመራው ሻለቃ አጥናፉ አባተ የቤተ ክህነት ጥልቅ እውቀት ከነበራቸው ከ6 እና ከ4 ኪሎ ለውጥ ፈላጊ ምሁራን ጋር ግንኙነት እንደነበረው ወታደራዊ መኮንኖችና የደርግ አባላት ይናገራሉ።
ንጉሠ ነገሥቱ ቀዳማዊ ኃይለ ሥላሴ ግርማዊነታቸው ከሲሰረገላ ወደ ዋገን ወርደው ሲተኩ በሌላ ባዛውንቶች ራስ 60 ጉድጓድ ምሳ አብዮት ሞላችው የተማሪ ሬሳ።
ሰሚ ያላገኘው ማስታወሻ።
በኢትዮጵያ እግረኛ ሰራዊት ውስጥ የመጀመሪያው ወታደራዊ ስነ ስርዓት መሰበር በነገሌ ቦረና ከመከሰቱ ከ5 ዓመታት በፊት በኮሎኔል ይርጉ እንዳይላሉ ይመራ የነበረው የግርማዊ ቀዳማዊ ኃይለ ሥላሴ ልዩ ካቢኔ የውጭ መረጃ ቢሮ በምድረ ጦር ውስጥ በአመራር ላይ የነበሩ አዛዥ መኮንኖች በዕድሜ የገፉ፣ የጡረታ ጊዜያቸው የደረሰና ለመጦሪያቸው የሚሆን ሀብት ማዘጋጀት አለብን የሚል እምነት አሳድረዋል። በዚህ ምክንያት መደበኛ ስራቸውን ገሸሽ በማድረግ ወደ እርሻና የግል ጥቅም ማሳደድ አዘንብለዋል። ችግሩን ከወዲሁ ለመቅረፍ የሰራዊቱ አዛዦችን በወጣት መኮንኖች መተካት ያስፈልጋል በማለት ለንጉሱ ጥያቄ አቅርቦ ነበር። የኢንተለጀንሲ ዘገባው ትክክለኛ መሪ የሌለው ወታደር ስነ ስርዓት እንደሚጎድለውና የሞራል ድቀትም እንደሚገጥመው አሳስቦ ነበር። ሰሚ አላገኘምና የመጀመሪያው አደጋ ምልክት በነገሌ ቦረና ተከሰተ። ተገቢ እርምጃ ግን አልተወሰደም። በዚያን ወቅት የኢትዮጵያ መንግስት ከሶማሊያ መንግስት ጋር እርቅ ለማውረድ ደፋ ቀና ሲል የወቅቱ የመረጃ ቢሮ ድርድሩን በብርቱ ተቃውሞ ነበር። ሶማሊያ ከፍተኛ የጦር መሳሪያ ግዥና የጦር ምልመላ ማካሄድ ጀምራ ስለነበር የውጭ መረጃ ቢሮ ዋና ሹም የነበሩት ይርጉ እንዳይላሉ ከላይ እንደተጠቆመው በሚያዝያ 1956 ለመጀመሪያ የቀረበ ማስታወሻ በሚል ርዕስ ለንጉሱ ካቀረቧቸው አራት አብይ ኢንፎርሜሽኖች አንደኛው ከሶማሊያ ጋር በዚያን ወቅት የሰላም ድርድር ለምን አስፈላጊ አለመሆኑን የሚገልጽ ነበር። ያን ጊዜ የኢንተለጀንሲ ቢሮ ለንጉሱ ያቀረባቸው ጉዳዮች የሚከተሉት ነበሩ። አንደኛ፣ የኢትዮጵያ መንግስት ከሶማሊያ ጋር የሰላም ድርድሩን አቁሞ ወሰኑ በዓለም አቀፍ አደራዳሪዎች እስኪወሰን ውጊያው እንዲቀጥል የሚያስገነዝብ ነበር። መረጃው በዚህ ወቅት ሶማሊያ ለምን ሰላም ፈለገች በማለት ይጠይቅና እራሱ ሲመልስ ወደ ሞስኮ የተላኩት የሶማሊያ አብራሪዎች እስኪሰለጥኑ፣ የሶማሊያ እግረኛ ጦር ከሞስኮ በገፍ ወደ ሞቃዲሾ ከሚጎርፈው ዘመናዊ የጦር መሳሪያ ጋር እስኪለማመድ ድረስ እንጂ በእርግጥ ሰላምን ፈልጎ አይደለም በማለት ለንጉሱ ያሳስባል። ሁለተኛ፣ በኤርትራ የተጀመረው የመገንጠል ጥያቄ ለኢትዮጵያ የወረርሽኝ በሽታ አይነት የፖለቲካ ችግር ስለሆነ በአፋጣኝ መፍትሄ ሊሰጠው እንደሚገባ የሚያሳስብ ሀሳብ ነበር። ችግሩ ፈጥኖ መፍትሄ ካልሰጠው ቀድሞ በኦጋዴን ከዛ በኋላ በሌሎች የኢትዮጵያ ግዛቶች በሚኖሩ ህዝቦች ሊነሳ እንደሚችል ያስገነዝባል። ሶስተኛ፣ በማስታወሻው የቀረበው መረጃ ስለ መከላከያ ሰራዊቱ አዛዦች ነበር። ኮሎኔል ይርጉ እንዳይላሉ በማስታወሻው አሁን በአዛዥነት ላይ ያሉት ከፍተኛ ጄኔራል መኮንኖች የጡረታ ጊዜያቸው የደረሰ፣ በጡረታ ዘመናቸው ስለሚኖሩት ህይወት የሚጨነቁ፣ በዚህም የተነሳ ኃላፊነታቸውን ወደ ጎን በመተው ወደ እርሻና ወደ ንግድ የተሰማሩ ስለሆኑ ለሰራዊቱ በቂ አመራር የሚሰጠው ያስፈልገዋል። አዛዥነቱ ለወጣት መኮንኖች ሊሰጥ ይገባል በማለት ነበር ያስገነዘቡት። ማስታወሻው ውጭ ሀገሮች ጥናትና ምርምር ሚስጥር መዝገብ ቤት ሊገኝ ይችላል። አራተኛው፣ ማህበራዊ ችግሮች እያደጉ መሆኑን በጊዜ ተገቢ መፍትሄ ካልተሰጠ ያልተጠበቀ አደጋ መንግስትን እንደሚገጥመው፣ በተለይም የመሬት ጥያቄ አፋጣኝ ውሳኔ የሚሻ መሆኑን የሚያሳስብ ነበር። መረጃው ሰሚ አላገኘም። እስከ ደርግ መነሳት ድረስ በተሟላ መልክ መፍትሄ ያላገኙ አራቱ አብይ የኢትዮጵያ ችግሮች አጼ ኃይለ ሥላሴን ጣሉ። ደርግም እነዚህን የመረጃ ጥርቅሞች ለማንበብ ፈቃደኛ ባለመሆኑ ወደቀ። ኢትዮጵያም አሁን ላለችበት ሁኔታ ደረሰች። የግል ጥቅምን በማሳደድ ላይ ያዘነበሉት ከፍተኛ የጦር መኮንኖች በመቦርቦር ላይ የነበረውን የወታደሩን ስነ ስርዓት ለማስከበር ሞራሉንም ለመገንባትና በአግባቡ ለመምራት እየተሳናቸው ሄደ። የኢትዮጵያ እግረኛ ጦር ኮሪያና ኮንጎ ዘምቶ በስልጣኔ ከገፉ ሀገሮች ጋር በተባበሩት መንግስታት አመራር ስር ቆይቶ ከተመለሰ ወዲህ በኢትዮጵያ ጦር ሰራዊትና ፖሊስ ሰራዊት ውስጥ የነበረውን ጭቆና መቃወም ጀምሯል። ከውጭ የዲሞክራሲ አየር ተንፍሰው የተመለሱ ወጣት መኮንኖችና ወታደሮች በመለዮ ለባሽ ውስጥ የቆየውን ከብረት የጠነከረ የግል ስልጣን ማስከበሪያ ዲሲፕሊን በፈቃደኝነት ተቀብሎ ተገዥ መሆን ፈቃደኛ አልሆኑም። ከዚህም በላይ የተማሩ ወጣት መኮንኖች ከሐረር ጦር አካዳሚና ከአባዲ ፖሊስ ኮሌጅ እየተመረቁ ወደ ሁለቱም ሰራዊት መጨመር ወታደሮቹንና ባለሌላ ማዕረጎችን እንደ ግል አሽከር መዳረጉን አልተቀበሉትም። ከዚህም ጋር የምድር ጦር፣ የአየርና የባህር ኃይል እንዲሁም የፖሊስ ሰራዊት ወጣት መኮንኖች በሀገሪቱ ከሚገኙት ከፍተኛ የትምህርት ተቋማት እየገቡ እንዲማሩ መፈቀድ በመጀመሩ ከሀገሪቱ ምሁራንና የምሁራን አካባቢ ጋር እንዲገናኙ የለውጥ ሀሳብንም እንዲቀስሙ አድርጓቸዋል። በጦሩ ከጥቅማ ጥቅምና ከግል ችግሮች ጋር የተያያዙ ችግሮችን ለመቅረፍ በነገሌ ቦረና አመጽ በነበረበት ወቅት በወሎ፣ በትግራይ፣ በኤርትራ ሰሜንና ደቡብ፣ በሰሜንና በጌምድር ጠቅላይ ግዛቶች ከፍተኛ ረሃብ ተከሰተ። መንግስት የወሎውንና የትግራዩን ድርቅ መከሰት በመገንዘብ አደጋውን ለመከላከል እርዳታ ከማሰባሰብ ይልቅ ለመደበቅ ጥረት አደረገ። በዚህ ወቅት በአረቦችና በእስራኤል መካከል ጦርነት ተቀስቅሶ የስዊዝ ቦይ እንዲዘጋ በመደረጉ በድንገት የነዳጅ ዋጋ አሻቀበ። የኢትዮጵያ መንግስትም በዓለም አቀፍ የተከሰተውን የነዳጅ ዋጋ ማሻቀብ ለመቋቋም በሊትር ብር 0.45 ወደ ብር 0.65 ከፍ እንዲል አደረገው። ሆኖም የነዳጅ ዋጋ መጨመር የደም ስር በሆነው መጓጓዣ ትራንስፖርት ላይ የዋጋ ጭማሪን በማስከተሉ የሁሉንም የህብረተሰብ ክፍል ቤት አንኳኳ። የዋጋ ጭማሪው ማንኛውንም እንቅስቃሴ አናጋው። በዚህ የተነሳ የካቲት 11 ቀን 1966 በአዲስ አበባ የሚገኙ ታክሲ አሽከርካሪዎችና ባለንብረቶችን ያስተሳሰረ አድማ ተደረገ። ተከታትሎም የመምህራን ማህበር የአባላቱ ደሞዝ እንዲጨመርና የድሃ ኢትዮጵያውያን ልጆችን ያገላል የተባለው የ sector review ፖሊሲ እንዲታጠፍ ጥያቄ በማንሳት አድማ መታ። የተነሱትን ተቃውሞዎች ለማለዘብ ንጉሱ አሁንም ለአመፅ አጎበደዱና በነዳጅ ላይ የተደረገውን ጭማሪ አነሱ። የ sector review የትምህርት ፖሊሲን አጠፉ። የመምህራንን የደሞዝ ጭማሪ በሚመለከትም ጥያቄውን እንደሚያጤኑት ቃል ገቡ። የተቀጣጠለውን የለውጥ እሳት ግን ለማዳፈን የተሳካላቸው አልሆኑም። የካቲት ከባተ በኋላ የህዝቡ አመጽ እየጎላ መጣ። የአፄው አመራር እንደ ደራሽ ጎርፍ እየገነፈለ የመጣውን ህዝባዊ አመጽ ለማለዘብ ከጦሩም ሆነ ከልዩ ልዩ የህብረተሰብ ክፍሎች ለቀረቡ ጥያቄዎች ጥገናዊ ለውጥ በማድረግ አመጹን ለማስተንፈስ ቢሞክሩም ፍሬ አላስገኘም። የካቲት 1966።
የብሔራዊ ሃይማኖትን ማበላለጥን ያመለክታል። ለዚያስ ቢሆን የኃይለ ሥላሴ ልጅ የመጥረቢያ ልጅ መሰለ ሲያውቅ አባቱ የለመደውን ብዝበዛ በአቅሙ ሲያካሂድ ያለቀው የወሎ ሕዝብ ምስክር ሆኖ ና እዚህ አንሳ፣ ጠጋ በልና እዚህ ምን እንደዚህ close up ታደርጋለህ? Close up እንዲህ አድርገና አንሳ ብቻ pan አድርገህ ከዛ ስንት ነው diaphragm ኡ? ጥሩ ነው አንሳ።
የካቲት 18 ቀን 1966 ኤርትራ አስመራ የነበረው የሁለተኛው ክፍለ ጦር አባላት የትከሻና የክንድ የማዕረግ መለያ ምልክቶችን በማውለቅ መኮንኖችና ወታደሮች ሳይለዩ አጋጣሚውን በመጠቀም ወጣት መኮንኖች ምንም በኋላ እንደታየው ከአድማስ ባሻገር ለማየት ባለመቻላቸው ችግር ቢፈጠርም እንቅስቃሴውን በባለሌላ ማዕረጎች ለመጠቀም በመወሰን የአብዮት ንቅናቄው የቀዳማዊ ኃይለ ሥላሴ መንግስትን ሰላም አሳጣው። እንዲህ ሊሆን የቻለው የኢትዮጵያ ሰራዊት መተዳደሪያ ደንብ አንድ መኮንን በአድማ ውስጥ ከተገኘ ቅጣቱ በጣም ከባድ ስለሆነ ለባለሌላ ማዕረጎች ግን ለተመሳሳይ ጥፋት የሚሰጠው ቅጣት ቀላል ስለነበር ወጣት መኮንኖች በባለሌላ ማዕረጎች ተጠቀሙ። ወጣት መኮንኖቹ ከኋላ ሆነው በባለሌላ ማዕረጎች የማያውቁትን በመገፋፋት የውሳኔ መብት ሰጧቸው። የበታች ሹማምንት በመኳንንቶቹና በመንግስት ባለስልጣናት ላይ አመጽ ከጀመሩና በራሳቸው ውሳኔ መስጠት ከጀመሩበት ጊዜ ጀምሮ ወታደራዊ የመታዘዝና የሥነ ስርዓት ጥያቄ ቦታ እንደማይኖረው በገሃድ መታየት ጀመረ። ነጋ ተገኝ ገጽ 253 እስከ 254 ጦሩ በአንድነት መሳሪያ ታጥቀው በመውጣት በከተማው የነበረውን የአየር ጣቢያ፣ የራዲዮ ማሰራጫ ጣቢያና ቁልፍ ቦታዎችን በመያዝ ከፍተኛ የጦርና የሲቪል ባለስልጣናትን እንቅስቃሴ በመግታት ጥያቄዎችን በራዲዮ ለንጉሱ አቀረበ። በዚህ ዕለት የሁለተኛው ክፍለ ጦር አባላት ያቀረቧቸው የመጀመሪያዎቹ ጥያቄዎች የፖለቲካ ይዘት አልነበራቸውም። ሁሉም የጦር ብሶቶችና ችግሮች ብቻ ነበሩ። ነገር ግን በተከታዩ ቀን አማጽያኑ የፖለቲካ ፓርቲ የመቋቋም ነጻነት፣ የጠቅላይ ግዛት ገዢዎች በዲሞክራሲያዊ መንገድ በአካባቢው ነዋሪ ሕዝብ እንዲመረጡ፣ እያሻቀበ የሚሄደውን የዋጋ ንረት የሚቆጣጠር ደንብ እንዲወጣ፣ የመሬት ይዞታ ለሕዝብ በሚጠቅም መልኩ ተሻሽሎ እንዲወጣ፣ ለመለዮ ለባሹ ለመንግስትና ለፋብሪካ ሰራተኞች የጊዜውን የኑሮ ውድነት መቋቋም የሚያስችል የደሞዝ ጭማሪ እንዲደረግ፣ የሕዝብ ገንዘብ ያባከኑ ባለስልጣናት በቁጥጥር ስር ውለው ለፍርድ እንዲቀርቡ፣ እነዚህ ጥያቄዎች ተገቢ መልስ እንዲያገኙ ተከታትሎ የሚያስፈጽም ከመንግስትና ከጦሩ የተውጣጡ አባላት የሚገኙበት የጋራ ኮሚቴ እንዲቋቋም የሚሉ ሰፊ ፖለቲካዊና ኢኮኖሚያዊና ማህበራዊ ችግሮችን የሚነኩ አበይት ጥያቄዎችን አቅርበው እንደነበር ተፈራ ኃይለሥላሴ Ethiopian Revolution from a Monarchy Autocracy to a Military Oligarchy, London and New York, Kegan Paul International 1971 ገጽ 92 ላይ ተመልክቷል። ለጦሩ የደሞዝ እና ልዩ ልዩ ጥቅማ ጥቅም ጥያቄዎች ሳይውል ሳያድር ምላሽ ተሰጥቷል። በኤርትራ የተከሰተው የጦሩ አመጽ ግን እጅግ አስጨናቂ ነበር። በሀገሪቱ ካለው የእግረኛ ሰራዊት አንዱ በንጉሱ አመራር ላይ ማኩረፉ የመንግስትን ያገዛዙን ህልውና ስጋት ላይ ይጥላል። በተጨማሪም ጠቅላይ ግዛቱ የመገንጠል ዓላማ የሚያራምዱ መሳሪያ ያነገቡ ሁለት ኃይሎች ትልልቅና ትንንሽ ቡድኖች በብዛት ስለነበሩ የጦሩ አመጽ አልዋጋም የሚል ሐሳብ ቢያስነሳ በሀገሪቱ ህልውና ላይ አደጋ ማንዣበቡ ግልጽ ነበር። በሁለተኛው ቀን በጦሩ የቀረቡትም የፖለቲካ፣ የኢኮኖሚና ማህበራዊ ጥያቄዎች መሰረታዊ ለውጥን ማስከተል የሚችል የፖሊሲ ለውጥ ማድረግን የሚጠይቁ ነበሩ። ይህ ብቻ ሳይሆን ጥያቄዎቻችን ምላሽ እስኪያገኙ ተከታትሎ የሚያስፈጽም የጋራ ኮሚቴ ይቋቋም የሚለው በንጉሱ አመራርና በባለስልጣኖቻቸው ላይ እምነት ማጣትን የሚያሳይ በመሆኑ አስጨናቂ ሁኔታን አስከትሏል። ይህ አስደንጋጭ ሁኔታ በተከሰተበት ወቅት ነበር ጠቅላይ ሚኒስትር አክሊሉ ሀብተወልድ የካቲት 21 ቀን 1966 በድንገት የሥራ መልቀቂያ ጥያቄ ያቀረቡት። ለምን ይህን ጥያቄ ያቀረቡ? ከንጉሱ ጋር የሐሳብ ልዩነት ፈጥረው ነው ወይ? ወይስ እንቅስቃሴውን ደግፈው? ምንም የተገለጠ ጉዳይ የለም። ንጉሱም የጠቅላይ ሚኒስትሩን የስልጣን መልቀቅ ጥያቄ ወዲያውኑ ተቀብለው ካቢኔውን አሰናበቱ። ጠቅላይ ሚኒስትሩ የሥራ መልቀቂያ ጥያቄ ለንጉሱ ከማቅረባቸው ፊት ካቢኔያቸውን ሰብስበው የተነጋገሩበት አይመስልም። ምናልባት ካቢኔው ተሰብስቦ ተነጋግሮ በመስማማት ወስኖ ከሆነ እነ አክሊሉ ከሚገባቸው በላይ ዲሞክራት ሆነዋል። በኢትዮጵያ ውስጥ እየገነፈለ የነበረውን የህዝብ አመፅም አልተገነዘቡትም ነበር ማለት ነው። ብቻ እነ ጠቅላይ ሚኒስትር አክሊሉ ሀብተወልድን የመሰሉ ነባር የፖለቲካ ሰዎች ሁኔታውን ሳያጠኑ ከውሳኔው ጋር ደርሰዋል ለማለት በጣም ያስቸግራል። ነገር ግን ጠቅላይ ሚኒስትሩ የስራ መልቀቂያ ጥያቄ ሲያቀርቡም ሆነ ንጉሱ ፈጥነው ጥያቄውን ተቀብለው ከስራ ሲያሰናብቱ ሁለቱም እጅግ ብርቱ የፖለቲካ ስህተት ፈጽመዋል። በመሰረቱ አዲስ አበባ ደቡብና ሰሜን የተነሳው የጦሩ እንቅስቃሴ መጀመሪያ በውስጡ ያሉትን አስጨናቂ ብሶቶቹን ይዞ እንጂ የፖለቲካ ይዘትን ያነገበ ሐሳብ አላነሳም ነበር። ነገር ግን የጦሩን ብሶት የራሳቸው ፍላጎት ማስፈጸሚያ ለማድረግ በሰራዊቱ የነበረውን ችግር የተወሰኑ ለውጥ ፈላጊ ኃይሎችን ለመጠቀም ከፍተኛ ጥረት አድርገዋል። እነዚህ የለውጥ ኃይሎች ግራ ዘመምና ቀኝ አክራሪም ጭምር ነበሩ። ግራ ዘመም ኃይሎች በሀገሪቱ ስር ነቀል ለውጥ ለማምጣት የሚመኙ፣ ቀኝ ዘመም ኃይሎች ደግሞ የአፄውን ከስልጣን አውርደው ሌላ አፄ ለመተካት ይመኙ የነበሩ ናቸው። የመሳፍንት ወገኖች ጥረት ማድረጋቸውን የአስመራ ጦር አማጽያን በተከታዮቹ ቀናት ያነሷቸው ጥያቄዎች ሁኔታውን ግልጽ ያደርጉታል። ቡድኖቹና ግለሰቦቹ የጦሩን ብሶት ለፖለቲካ ግብ ለማዋል የጣሩ እንደነበሩም ይታመናል። ከላይ በአስመራ የተነሳው የሁለተኛው ክፍለ ጦር አባላት ለአመጽ መጀመሪያ በወጡበት ዕለት አንድም የፖለቲካ ጥያቄ አላነሱም ነበር። 23ቱም ጥያቄዎች የጦሩን የውስጥ ችግር የሚመለከቱ ብቻ ነበሩ። የወታደሩ እንቅስቃሴ ከፖለቲካ ይዘት የራቀ እንደነበር ጦሩ ካቀረባቸው 23 ጥያቄዎች ውስጥ አብዛኞቹ የኑሮ ሁኔታን፣ ደሞዝን፣ ጡረታን የሚመለከት ነበሩ። የስልጣን ጥያቄ ከውስጥ የመጣ አልነበረም። ምናልባትም የመሳፍንት ወገን በአንዳንድ ደጋፊዎችና ተከታዮች አማካኝነት በመጨረሻ ላይ ከጎን በስላሽ የጉዞ እንዲቀርቡ ያደረገው ይመስላል። በአጋጣሚ ስልጣን በእጁ መሆኑን ቢያረጋግጥም እንኳን ለዚህ ያልተደራጀና ያልተዘጋጀ ስለነበር ለመረከብና ለመያዝ ይሸሽ ነበር። ራሱ በቀጥታ ከመያዝ ፈንታ በእነ እንዳልካቸው አማካኝነት የመሳፍንት ወገኖች እንዲረከቡት ሆነ በማለት ዶክተር ወርቁ ፈረደ እውቀት ብሎ ውድቀት የወታደር ሶሻሊዝም አዲስ አበባ 1990 ገጽ 42 ላይ ገልጸውታል። በእርግጥ ከውጭ ሆኖ የጦሩ አመጽ እንዲዳብርና ተቀናጅቶ ለግብ እንዲደርስ በብርቱ የሚጎተጉቱ ኃይሎች ነበሩ። በተለይ ኤርትራ ውስጥ በሁለተኛ ክፍለ ጦር አማካኝነት በተደረገው እንቅስቃሴ የመሳፍንት ወገኖች በስተጀርባው እንደነበሩ ግልጽ ነው። ስለዚህም ጦሩ ባመፀ በሁለተኛው ቀን ያቀረባቸውን ጥያቄዎች ይዘትና ጥልቀት ማጤኑ ይበቃል። የዚህ የመሳፍንት ወገኖች አስተባባሪና መሪ ቀደም ብሎ የኤርትራ ጠቅላይ ግዛት እንደራሴ የነበሩት ልዑል ራስ አስራተ ካሳ ነበሩ። በእርግጥ አስራተ ካሳ በዚህ ጊዜ አስመራ በአካል አልነበሩም። የነገሌ ቦረናንም ሆነ የሁለተኛውን ክፍለ ጦር የመሩት አማጽያን ጉልህ ሆኖ የሚታይ ፖለቲካ ዓላማ አልነበራቸውም። ዶክተር ወርቁ ፈረደ ምናልባት የመሳፍንቱ ወገን በአንዳንድ ደጋፊዎችና ተከታዮች አማካኝነት በመጨረሻ ላይ እንዲቀርብ ያደረገው ሳይሆን አይቀርም ሲሉ እውነት አላቸው። ጠቅላይ ሚኒስትር አክሊሉ ሀብተወልድ ስልጣን ሲለቁ ልጅ እንዳልካቸው መኮንን እንዲረከቡ የተደረገውም በዚህ በመሳፍንት ወገኖች የውስጥ ለውስጥ የሸር ጥረት ውጤት መሆኑ ጥርጥር ያለው አይመስልም። ንጉሱ ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር፣ ሌተናል ጄኔራል አብይ አበበን የመከላከያ ሚኒስትር አድርገው ሾሙ። አዲሱ ካቢኔም ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር፣ ሌተናል ጄኔራል አብይ አበበ መከላከያ፣ ደጃዝማች ዘውዴ ገብረስላሴ የሀገር ግዛት ሚኒስትር፣ ሌተናል ጄኔራል አሰፋ አያና የቴሌኮሙኒኬሽንና ፖስታ ሚኒስትር፣ በለጠ ገብረ ጻድቅ የመሬት ይዞታ አስተዳደር፣ ደጃዝማች ከበደ ተሰማ የግቢ ሚኒስትር፣ አሃዱ ሳቡሬ የማስታወቂያ ሚኒስትር፣ ልጅ ሚካኤል እምሩ የንግድና ኢንዱስትሪ ሚኒስትር፣ ደጃዝማች ተስፋ ዮሐንስ በርሄ የማዕድን ሚኒስትር፣ ጌታቸው በቀለ የስራና የውሃ ሀብት ሚኒስትር፣ ሚሊዮን ነቅንቅ የማህበራዊ ጉዳይ ሚኒስትር፣ ተረፈ ታደሰ የትምህርትና ስነ ጥበብ ሚኒስትር፣ ዶክተር ምናሴ ኃይሌ የውጭ ጉዳይ ሚኒስትር፣ ተካልኝ ገዳሙ የፕላንና ልማት ሚኒስትር፣ በላቸው አስራት የፍርድ ሚኒስትር፣ ቡልቻ ደመቅሳ የግብርና ሚኒስትር፣ ዶክተር ጀማል አብድልቃድር የጤና ሚኒስትር፣ መሐመድ አብዱራህማን በጠቅላይ ሚኒስትር ጽህፈት ቤት ሚኒስትር፣ ክፍሌ ወዳጆ በጠቅላይ ሚኒስትር ጽህፈት ቤት ሚኒስትር ሆነዋል። እነዚህን በማካተት በየካቲት 1966 ከንጉሱ ፊት ቀርበው ቃለ መሐላ በመፈጸም ስራ ጀምረዋል። የልጅ እንዳልካቸው መኮንን ወደ ስልጣን መውጣት ለረዥም ጊዜ በመሳፍንቱና በመኳንንቱ መካከል በተደረገው የፖለቲካ ሽኩቻ መሳፍንቱ በድል የደመደሙ መስሏቸው የፈነደቁበት፣ የድሃና የደብተራ ልጅ ይባሉ የነበሩት እነ አክሊሉ ሀብተወልድና የመኳንንቱ ቡድን ተሸናፊ መስሎ የታዩበት ነው። ሆኖም እንዳልካቸው ከልዑል አስራት ካሳ ተከታዮች ስንዱ ነው ተብሎ ይታመን ስለነበር ሌላው የመሳፍንት ወገን ጠቅላይ ሚኒስትር መሆኑ እንቅልፍ አሳጥቷቸው ነበር።
በዚህም የተነሳ የእንዳልካቸው መኮንን ልዑል ራስ አስራተ ካሳ ተቀናቃኝ ወገን አሁንም በጦር ውስጥ ፍላጎቱን ለማሳካት ሽር ጉዱን አላቋረጠም። በዚህ በኩል ጉልህ ሚና ተጫውተዋል ተብሎ የሚታመኑት የቤተ መንግስት የፖለቲካ ሸር ሊቅ መሆናቸው የሚነገርላቸው ደጃዝማች ከበደ ተሰማ ነበሩ። ከዚህ ላይ ብርሃኑ ድንቄ ቄሳርና አብዮት ገጽ 74 ላይ ያልታተመ መጽሐፍ ነው። ስለ ደጃዝማች ከበደ የገለጹትን ማውሳቱ የሚበጅ ይመስላል። እንዲህ ይላል። ደጃዝማች ከበደ ተሰማ ምንም እንኳን በሀገራችንም በውጭም የበሰለ ትምህርት ባይኖራቸውም በቤተ መንግስት አሽከርነት ያደጉ ስለሆኑ በጣም ጮሌ ናቸው። ይልቁንም የንግስት ዘውዲቱ አሽከር በነበሩበት ጊዜ በአልጋ ወራሹ ላይ የሚደረገውን አድማ በምስጢር እየተከታተሉ ወሬ ያቀብሉ ስለነበር ይህ ከፍ ያለ ውለታ ተቆጥሮላቸው አፄ ኃይለ ሥላሴ በጣም ያቀርቧቸዋል። አሁን የተፋጠጡት እንዲህ ብለው ያደጉት ደጃዝማች ከበደ ተሰማና ልዑል ራስ አስራተ ካሳ ስልጣን ከንጉሱ በሾርኔ ለመንጠቅ ተፎካካሪዎች ሆነው ነበር ይባላል። መሳፍንቱ ከሁለት ተከፍሎና መኳንንቱ ለራሱ በወድኖ በስልጣን ሽሚያ ሲራኮት የህዝቡ አመፅም እያደር ተቀጣጠለ። መሳፍንቱም ሆነ መኳንንቱ ተባብረው በመቆም የህልውናቸው አውታር የነበሩትን ንጉሱን ለመርዳት ወይም ለመጣልና በአዲስ ብልሃት ስልጣናቸውን ለማቆየት አልሞከሩም። በተለይም የመሳፍንቱ ልዩ ልዩ ቡድነኞች ስልጣንን በወታደሩ አማካኝነት ከንጉሱ ለመንጠቅ ቢቅበዘበዙም ህዝባዊውን አመጽ ለመግታትና ተቆጣጥሮ ለመምራት ወደሚፈልግበት አቅጣጫ ሂደቱን ለመጠምዘዝ አልተሳካላቸውም። በዚህ አጋጣሚ ለውጥ ፈላጊ ነን ባዮቹ ግራ ዘመም ኃይሎች የጦሩን እንቅስቃሴ ለራሳቸው ለማዋል የግላቸውን ብርቱ ፍትጊያ አድርገዋል። እነዚህ ኃይሎችም እንደ መሳፍንቱና መኳንንቱ ውስጥ ለውጥ የማምጣት ፍላጎታቸውን አቀናጅተው አልመሩትም። ወታደሩን የስልጣን መንጠቂያ መሳሪያ ለማድረግ የሞከሩት ቢያንስ ከሁለት ተከፍለው ነበር። የግራ ዘመም ኃይሎች ራሳቸው የህዝብ ብሶት ገንፍሎ ፍጹም ለአመጽ የተነሳ መሆኑን አበክረው ያወቁት አይመስልም። ተደራጅተውና ተዘጋጅተው አመጹን ለመምራት የተሰናዱም አይመስልም። የየካቲቱ ህዝባዊ አመጽ ዱብዳ ስለሆነባቸው ሰርገኛ መጣ በርበሬ ቀንጥሱ የሚባለው አይነት ስራ ለመስራት ሞክረዋል። በዚህ የተነሳም ለውጥ ፈላጊ ወጣትና ምሁራን ወገኖች ያልተባበረና የተከፋፈለ የእርስ በርስ ፍትጊያ ሲያደርጉ ለመለዮ ለባሽ ወደ ስልጣን የሚወስደውን መንገድ ከፈቱለት። ዝግጅት ያላደረገው ዓላማና ፍላጎትም ያልነበረው የአስተባባሪ ኮሚቴ ለስልጣን እንዲበቃ የተደረገውን መሳሪያ አድርገን በመጠቀም ስልጣን እንወስዳለን ብለው አስበው ከነበሩ ልዩ ልዩ ኃይሎች የተደረገለት ድጋፍና ምክር ውጤት እንደሆነ ብዙ ያነጋገርኳቸው ሰዎች ያምናሉ። ይህን አስመልክቶ ሻለቃ ዳዊት ወልደ ጊዮርጊስ የደም እንባ ትርጉም በደበበ እሸቱ ቦሌ ማተሚያ ቤት ገጽ 13-14 እንደዚህ ሲል ያትታል። እንዳልካቸው የሲቪሉን የተጋጋለ አመጽ ለማረጋጋት ሲሞክሩ ወታደሩ ጣልቃ ገባ። ሰኔ 21 ቀን በሀገሪቱ ላይ የተፈጠረው አለመግባባትና አመጽ የወታደሩን ጥቅም የሚያስጠብቅ አስተባባሪ ኮሚቴ ተዋቀረ። ይህ በኋላ ደርግ የተባለው በጣም ስር የሰደደና የተጠናከረ ቡድን አመራረጡ የግብር ይውጣ ነበር። በአጠቃላይ 108 አባላት የነበሩት ይህ ቡድን ከጦር ኃይሎች፣ ከብሔራዊ ጦርና ከፖሊስ ሰራዊት የተውጣጡ ተወካዮች ነበሩት። አባላቱ ትኩረታቸው ደሞዛቸውን በማስጨመርና ጥቅማቸውን በማስጠበቅ ላይ ነበር። አብዛኞቹ የአስተባባሪው ኮሚቴ አባላት ስለ ፖለቲካም ሆነ ስለ ኢትዮጵያ ፖለቲካ የሚያውቁት አልነበረም። በሀገር ውስጥ የተፈጠረውን የፖለቲካ ምስቅልቅል የሰሙት የኢትዮጵያ ተማሪዎች የታሪክ ሽሚያ ይዘው ድጋፍ ባይሰጡት፣ ምሁራን ከጎናቸው ባይሰለፉ ኖሮ አብዮቱን ለመምራት ይቸገሩ ነበር በማለት ገልጸውታል።
ሚኒስትር አክሊሉ ሀብተወልድ ስልጣን ለቀው ልጅ እንዳልካቸው መኮንን ጠቅላይ ሚኒስትር የሆኑት የካቲት 21 ቀን 1966 የእግረኛው ጦር አባላት አዲስ አበባ ውስጥ እንቅስቃሴ አድርጓል። አዲሱ ጠቅላይ ሚኒስትር ለሁኔታው ዘላቂ ለውጥ ለማምጣት ከመጣር ይልቅ የቀሩትን ባለስልጣናት እንዲታሰሩ ግፊት አደረጉ። እንዲያውም በየመስሪያ ቤቱ የሚገኙ ምርጥ ሰራተኞች የሚመሩት ባለስልጣናትን የሚያስር፣ ከስራ የሚያስወግድና የሚያባረር ዘመቻ እንዲነሳሳ መጀመሪያ ላይ ሞከሩ። ሆኖም በየመስሪያ ቤቶች የተቀሰቀሰው የሰራተኞች አመጽ ስርዓቱን ክፉኛ ከማናጋትና የህዝቡን የለውጥ ስሜት የበለጠ ከማጎልበት ውጭ ስልጣን ከንጉሰ ነገስቱ በአቋራጭ ሊነጥቅ ያቆጠቆጠ የነበረውን የመሳፍንት ቡድን ምንም አልረዳውም። የልጅ እንዳልካቸው መኮንን መንግስት ስራና ሰራተኛን አገናኛለሁ፣ የሰራተኛውን የሰራዊቱንና የህዝቡን ብሶት የሚያስቆም እርምጃ ወስዳለሁ እያለ በማማለል ፋታ ቢጠይቅም የጉልቻ መለዋወጥ ወጥ አያጣፍጥም የሚል መፈክር በለውጥ ፈላጊው ህቡዕ ቡድን ለህዝቡ በመቅረቡ እንቅስቃሴውን መግታት አልቻለም። የጦሩ ክፍል ጥያቄዎች ምላሽ እንደተሰጠም ወታደሩ የራሱን ደሞዝ አስጨምሮ ህዝቡን ካደ የሚል የምሁራን ወቀሳ ተሰነዘረበት። ሽኩቻው ሲጦፍ አፄ ኃይለሥላሴ ሚዛናቸው ተናጋ። ባለስልጣኖቻቸውም ተከፋፈሉና በእግራቸው መቆም ተሳናቸው። ይህን ጊዜ ወይም ወቅት ነበር በዘመናቸው የነበሩትን ኢትዮጵያውያን ጠባይ፣ አስተሳሰብ፣ ምኞት፣ ፍላጎትና ንቅዘት ደህና አድርገው የሚያውቁትና በመንግስታቸው ላይ የሚፈጠረውን የውስጣዊ ፖለቲካ problem ለመቋቋምና ለመቆጣጠር እንደማይሳናቸው በራሳቸው ይተማመኑ የነበሩት፣ ከፍ ያለ የማስተዋል ችሎታ፣ በአስቸኳይ ሰዓት ቁርጥ ያለ እርምጃ ለመውሰድ የማያመነቱት፣ ተቃዋሚዎቻቸውንም በመደለል ወይንም ድራሹን በማጥፋት ስፍራ ሳያስይዙ እንቅልፍ የማይወስዳቸው አፄ ኃይለሥላሴ እርጅና ተጫናቸውና መርሳት፣ ማመንታት፣ መወላወል፣ አሁን አንድ ነገር ወስነው ከጥቂት ሰዓት በኋላ መለወጥ ስራቸው ሆነ በማለት የገለጹት። ይህ የተገለጸው ብርሃኑ በጻፉት መጽሐፍ ገጽ 91 እስከ 92 ላይ ነው።
ሆኑ ቀዳማዊ፣ ሆኑ ቀዳማዊ፣ አብሮ የመኖር ጥቁር የሚፈታው ታላቅ ህልሜ ነበራቸው፣ ህልሜ ነበራቸው። አጋር ታካሲዩ እግዚአብሔር ሰምነገድ ግርማዊነታቸው፣ ግርማዊነታቸው ጁዳ አንበሳ 4 ኪሎ ቢከትም 6 ኪሎ ጥላ ሆነ ትልቅ ዋርካ ለአንድነቷ ለአፍሪካ እነ ጆሞ ኬንያ።
አቤቱታ አቅራቢ ዘማቾች። ከዚህም በላይ ኮንጎና ኮሪያ ዘምተው የተመለሱ የሰራዊቱ አባላት የተባበሩት መንግስታት ለአገልግሎታችን የከፈለውን ገንዘብ መንግስት በልቶብናል የሚል ጥያቄ ወደ ንጉሱ ነገስቱ አቀረቡ። በተለይም ሰኔ 20 ቀን 1966 ወደ 80 የሚደርሱ የኮሪያና የኮንጎ ዘማች የበታች ሹሞች ከንጉሱ ፊት ቀርበው ጃንሆይ፣ ከፊትዎ ዛሬ የቀረብነው የደከምንበት ላብና ደማችን የፈሰሰበት ከተባበሩት መንግስታት የተከፈለን ገንዘብ እንዲሰጠን ለክቡርነቶ ለማመልከት ነው በማለት አቤቱታ አቀረቡ። ንጉሱም የፖለቲካ ሰው ለመሆን ከመሞከር ይልቅ አቤቱታ አቅራቢ ወታደሮችን እናንተ ምቀኞች፣ ተንኮለኞች፣ የሰላም ጠሮች፣ ማዘጋጃ ቤቱም የተሰራው በእኛ ገንዘብ ነው ትላላችሁ። ለመሆኑ ይህን ህንፃ ለመስራት ኢትዮጵያ ገንዘብ አጣ የእናንተን ገንዘብ ወሰደች? እናንተ አርጉሞች ገንዘቡን ብታገኙት እንኳን ልትጠጡበትና ልትሰክሩበት ነው እንጂ ቁም ነገር አትሰሩበትም በማለት ሲናገሩ ከመካከላቸው የአምሳ አለቃ እሸቱ አያሌው የተባለው ጃንሆይ ገንዘቡን የፈለግነው ከሀብታም ኩሽና ለመውጣት እንጂ ልንሰክርበት አይደለም ማለታቸውን ንጉሱ በቁጣ እንደጦፉ ቀጣፊ ዝም በል በማለት ሙልጭ አድርገው ሰደቡን፣ አዋረዱን። ለጉዳዩ አዎንታዊ ወይም አሉታዊ መልስ ሳይሰጡን ድንገት ቢትወደድ ዘውዴ ገብረስላሴና ሌተናል ጄኔራል አብይ አበበ መጡ፣ ስብሰባችንም ተቋረጠ በማለት መቶ አለቃ ጌታሁን አቡዬ ትዝታቸውን ይገልጻሉ። ከንጉሱ ፊት የቀረቡት እነኚህ መለዮ ለባሾች በተግሳጽ ከችሎቱ ሲወጡ የመታሰርና የመታፈን እድል ይገጥመናል በማለት ከፍተኛ መረበሽና ስጋት ይዟቸው ሊበታተኑ ሲሉ አሁንም ከመካከላቸው የሃምሳ አለቃ ተፈራ ካሳዬ የተባለው ከሰልፉ የሚመጣውን እደበድባለሁ በማለት በቁርጠኝነት ድንጋይ በማንሳቱ ከቤተ መንግስቱ በስተሰሜን የእንግዳ መቀበያ ሜዳ ላይ ተሰብስበው ቆይተዋል። አቤቱታ አቅራቢዎች ተረጋግተውና አእምሯቸውን ገዝተው ከቆዩ በኋላ እንደገና መልሰው ወደ ጠቅላይ ሚኒስትር እንዳልካቸው ቢሮ በመሄድ ከንጉሱ ለአቤቱታ ቀርበው የደረሰባቸውን ውርደትና ዘለፋ በመግለጽ የገንዘብ ጥያቄውን አቀረቡ። ጠቅላይ ሚኒስትሩ ከንጉሱ ጋር እንደሚነጋገሩና የተቻላቸውን ሁሉ እንደሚያደርጉ ቃል ገብተውና የአቤቱታ አቅራቢዎችን የቁጣ ስሜት አለዝበው አሰናበቷቸው። አቤቱታ አቅራቢ የኮሪያና ኮንጎ ዘማቾች ከጠቅላይ ሚኒስትር ቢሮ ወጥተው አሁንም ወደ የቤታቸው አልተበተኑም። ያልተበተኑትም በሁለት ምክንያት ነበር። የመጀመሪያው ተገቢ ዋስትና ሳያገኙ መበታተን፣ እየታደኑ የመታሰርና የመታፈን ስጋት፣ ሁለተኛው የድካማችን ዋጋ የሆነውን ገንዘብ ማግኘት የሚያስችለን ሁሉ ማድረግ ይገባናል የሚል ስሜት ነበር። ስለዚህ ወታደሮቹ ከጠቅላይ ሚኒስትሩ ቢሮ እንደወጡ በቀጥታ ወደ አራተኛ ክፍለ ጦር ጠቅላይ መምሪያ በመሄድ ወታደራዊ እንቅስቃሴ ለማድረግ መነጋገር ጀመሩ። ዘማቾች አራተኛ ክፍለ ጦር ጠቅላይ መምሪያ ቅጽር ግቢ ውስጥ ተሰብስበው መነጋገር ሲጀምሩ በመምሪያው ውስጥ የነበሩ የክፍለ ጦሩ አባላትም ተጨምረው ለውጥ ማምጣት አለብን የሚል ሐሳብ ማንሳት መጣል ቀጠሉ። በዚህ ጊዜ ነበር ሻለቃ አጥናፉ አባተ፣ ሻለቃ እንዳለ ተሰማ፣ መቶ አለቃ አሊ ሙሳ እና ሻለቃ ወንደሰን ብርሃኑ የተባሉ መኮንኖች ወደ ስብሰባው የተንቀሳቀሱት። ከነዚህ መኮንኖች ውስጥ በተለይ ከዚህ በፊት ሻለቃ አጥናፉ አባተ ለውጥ ለማምጣት ተደጋጋሚ ሙከራዎችን አድርገው ሳይሳካላቸው ቆይተው ነበር። አራተኛ ክፍለ ጦር ውስጥ የገንዘብ ጥያቄን ከዳር ለማድረስ የተሰበሰቡት የኮንጎ ዘማቾች የለውጥ ማምጣት ሐሳብ እንዳነሱ ስብሰባችን መልክ እንዲኖረውና ዘላቂ ቁም ነገር እንዲያስገኝ የስብሰባውን መሪ መምረጥ ይበጀናል ወደሚል ድምዳሜ ላይ ይደርሳሉ። በመሰረተ ሐሳቡ እንደተስማሙም ለመሪነት የሚመረጠው ሰው መኮንን ይሁን ወይስ የበታች ሹም ይሁን የሚል ተከታይ ሐሳብ ለውይይት ቀርቦ ይህን የለውጥ ሐሳብ ከዳር ለማድረስ የመለዮ ለባሹ ሙሉ ድጋፍ ያስፈልጋል። የመለዮ ለባሹን አባላት አስተባብሮ ለመምራት ደግሞ የግድ መኮንን መሆን አስፈላጊ ነው። ነገር ግን የተመራጩ መኮንን ማዕረግ ከሻለቃ መብለጥ የለበትም ከሚልም ድምዳሜ ላይ ተደረሰ። በውሳኔው መሰረት ሻለቃ አጥናፉ አባተ የስብሰባው መሪ፣ ሃምሳ አለቃ አበራ አጋ ከፖሊስ ሰራዊት፣ ጁኒየር ቴክኒሽያን ዮሐንስ ፍትሐዊ ከምድር ጦር አቪዬሽን ለኮሚቴው አባልነት ተሰየሙና ተሰብሳቢዎቹ በሻለቃ አጥናፉ አባተ ኃላፊነት ወደ ስብሰባ አዳራሽ ተዛወሩ። ተሰብሳቢዎቹ አዳራሽ ገብተው መነጋገር ሲጀምሩ የተሰብሳቢዎች ስብጥር ጥያቄ ስለተነሳ የሚበዙት መለዮ ለባሾች የአራተኛ ክፍለ ጦር አባላት ሆነው በመገኘታቸው መቀጠል አስቸጋሪ ሆነ። ስለዚህ ከነበሩት የጦር አባላት ውስጥ 31 ሲቀሩ ሌሎች የአራተኛ ክፍለ ጦር አባላት የሚበዙ ሰዎች በሙሉ እንዲወጡ ሆነ። የቀሩት 31 አባላትን በተቻለ ከሌሎች ክፍሎችና መለዮ ለባሾች እንዲሆኑ ሁኔታው በፈቀደ መጠን ብርቱ ጥረት የተደረገ መሆኑን አበራ አጋ ገልጸዋል። በሻለቃ አጥናፉ አባተ መሪነት የተጀመረው የአመፅ ስብሰባ ምን እናድርግ የሚል ጥያቄ አንስቶ ሰፊ ክርክር በማድረግ አራት አበይት ጉዳዮችን ለማከናወን ከውሳኔ ላይ ደረሰ። እነዚህ የውሳኔ ሀሳቦችም የምድር ጦር ልዩ ልዩ ክፍሎች፣ የአየርና የባህር ኃይል እንዲሁም የፖሊስ ሰራዊት የየራሳቸውን ወኪል መርጠው እንዲልኩ፣ በአዲስ አበባ ያሉት የራዲዮና የቴሌቪዥን ጣቢያዎችና ሌሎች ቁልፍ ቁልፍ ቦታዎች በጦር እንዲጠበቁ፣ የስጋት ምንጭ ይሆናሉ ተብሎ የሚገመቱ ከፍተኛ የሲቪልና የጦር አለቆች በቁጥጥር ስር እንዲውሉ፣ ለመለዮ ለባሹ በመላ ለተጀመረው እንቅስቃሴ ድጋፍ እንዲሰጡ ጥሪ ማቅረብ፣ በተለይ ለኮሚቴው አባላት አዲስ አበባ፣ አስመራና ሐረር ከሚገኙ ልዩ ልዩ ጦር ክፍሎች ማስመረጥና እንዲሁም ሁኔታዎችን የሚከታተል፣ የሚያስተባብር፣ ድጋፍ የሚያሰባስብና ለንጉሱ ታማኝነቱን የሚገልጽ ንዑስ ኮሚቴ መሰየም የሚሉ ነበሩ። ይህ ውሳኔ በተደረገ ጊዜ ተሰብሳቢዎቹ የመፈንቅለ መንግስት ሴራ የጀመሩ መሆኑን አውቀዋል። በማወቃቸውም ከውሳኔያቸው በኋላ ሳይወዱ ሌሊቱንና በሚቀጥለው ቀን ውሳኔያቸው ተግባራዊ እንዲሆን ጥረት ተደርጓል። እስከ ምሽቱ 2 ሰዓት ድረስ ኮሚቴው የሚታይ ተግባራዊ እንቅስቃሴ አላደረገም። ከ2 ሰዓት በኋላ ግን ከአራተኛ ክፍለ ጦር በተውጣጡ ወታደሮች አንደኛ አቡነ ጴጥሮስ ሐውልት አጠገብ የሚገኘው የኢትዮጵያ ራዲዮ ጣቢያ፣ ሁለተኛ ማዘጋጃ ቤት ህንፃ ውስጥ የሚገኘው የቴሌቪዥን ማሰራጫ ጣቢያ፣ ሶስተኛ ጌጃ ሰፈር የሚገኘው የብስራተ ወንጌል ሬዲዮ ጣቢያ፣ አራተኛ የቴሌኮሙኒኬሽን ዋና መስሪያ ቤት የመብራትና የውሃ አገልግሎት መስጫ ዋና ዋና ቦታዎች፣ አምስተኛ የአዲስ አበባ መውጫና መግቢያ አምስቱም ዋና ዋና ጎዳናዎች፣ ስድስተኛ እንዲሁም በመናገሻ ከተማ የሚገኙ የኮሚቴው አባላት ያሰባሰቧቸውና ያወቋቸው ቁልፍ ቁልፍ ቦታዎች ለጊዜው በወታደር ጥበቃ ስር እንዲውሉ ተደረገ። እነዚህን እንቅስቃሴዎች በግንባር ቀደምትነት የፈጸሙትና ያስፈጸሙት ከቦታ ቦታ በመንቀሳቀስ ጥበቃውን የመሩት አንደኛ ሻለቃ አጥናፉ አባተ ከምድር ጦር፣ ሁለተኛ ሻለቃ እንየው ፈረደ ከፖሊስ ሰራዊት ናቸው። ይህም የመፈንቅለ መንግስት ሴራው ቀዳሚ እርምጃ ነበር። ሻለቃ አጥናፉ አባተ አክለውም የመገናኛ ብዙሃን ከምሽቱ 3 ሰዓት በኋላ ጀምሮ አራተኛ ክፍለ ጦር ከተፈጠረው ኮሚቴ የሚሰጣቸውን ትዕዛዝ ተቀብለው ተግባራዊ እንዲያደርጉ በቦታው ተገኝተው ለተረኛው ሹም የቃል መመሪያ ሰጡ። አጥናፉ አባተና እንየው ፈረደ ፋታ ሳያገኙ ሌሊቱን ሙሉ በኃይለ ሥላሴ መንግስት ላይ የተጠነሰሰውን የአመፅ ሴራ መረብ ሲዘረጉ አድረው በተሳካ መልኩ አዲስ አበባና ዙሪያውን በቁጥጥራቸው ስር አደረጉ። ይህ ብቻ ሳይሆን በመላው አገሪቱ ተበትኖ ለተቀመጠው ሰራዊትም በአራተኛ ክፍለ ጦር መምሪያ ስለተቋቋመው ኮሚቴ ዓላማና ከጦር ክፍሎች ስለሚፈለገው ድጋፍ በራዲዮ መልእክት መመሪያ አስተላለፉ። የተቋቋመው የደርግ ጥንስስ በተከታዩ ቀን እንቅስቃሴውን በማጠናከር በአራተኛ ክፍለ ጦር ለውጥ ፈላጊ ቡድን ኮሚቴ መቋቋሙን ዓላማው በቅድሚያ ከሁሉም መለዮ ለባሾች ልዩ ልዩ ክፍሎች ብሔራዊ ጦርን ጨምሮ የተውጣጡ አባላት በአንድነት እንዲገናኙ፣ የመለዮ ለባሾች ወኪሎቻቸውን መርጠው እንዲልኩ፣ በአዲስ አበባ ዙሪያ ለሚገኙትም ጭምር መልእክተኞችን መድቦ ማሰማራቱን፣ አስመራጭ አባላቱን ወደ ቦታው ከመድረሳቸው በፊት በቴሌግራም መልእክቱ እንዲቀድም በማድረግ ማስተባበሩን በድፍረት ተያዘው። ታዲያ በአዲስ አበባ ውስጥና በዙሪያዋ ወዳሉ ልዩ ልዩ የጦር የአየር ኃይልና የባህር ኃይል እንዲሁም የፖሊስና ብሔራዊ ጦር ክፍሎች አስመራጭና አስተባባሪ ቡድኖች ሲንቀሳቀሱ፣ በተለይ ወደ ሰሜንና ምስራቅ ሶስት ሶስት አባላት ያሉት ቡድን ሲያሰማሩ የጠቅላይ ሚኒስትር እንዳልካቸው ካቢኔም ሆነ ንጉሱ ምንም የመከላከል ወይንም ሁኔታውን ለማቆም ያደረጉት አንዳች ሙከራ አልነበረም። ሰኔ 1 ቀን 1966 በአዲስ አበባና በዙሪያዋ እንዲሁም ደቡብና ምዕራብ ኢትዮጵያ ከነበሩት መለዮ ለባሾች የተወከሉ የኮሚቴው አባላት አራተኛ ክፍለ ጦር ጠቅላይ መምሪያ በመቅረብ አመልክተው ማንነታቸውና የወከሉትን ወይንም የተሰየሙበትን ክፍል አስታወቁ። ከዚህ ላይ መታወስ የሚገባው የመጀመሪያዎቹ 31 ሰዎች ያልተመረጡ ወይም በአለቃ ያልተሰየሙ ነገር ግን በራሳቸው ተነሳስተው እንቅስቃሴውን የጀመሩ መሆናቸውን ነው። በተከታዩ ቀናት ተመርጠው ከመጡት ውስጥ አንደኛ ሻለቃ ደምሴ ደሬሳ በዶክተር ግዛው ፀሐይ ውሳኔ፣ ሁለተኛ መቶ አለቃ ጴጥሮስ ገብሬ ከስፖርት ክፍሉ ወደ አራተኛ ክፍለ ጦር ከደቡብ መጥተው ወደ ኮሚቴው በመግባታቸው፣ ሶስተኛ ሃምሳ አለቃ ኃይሌ ገበየው በአለቃ የተላኩ መሆኑ፣ አራተኛ ሻምበል ካሳሁን ታፈሰ ከከፋ ጠቅላይ ግዛት ጅማ ለሕክምና መጥተው ማስተባበሪያ እያሉ በአለቃ መወከላቸውና አምስተኛ ወታደር ንጉሴ ወልዴ ስብሰባውን ለማየት ወደ አዳራሽ ገብተው በዛው ለምደው ቀርተዋል። ሻለቃ ናደው ዘካርያስ ደግሞ ለፕሮፓጋንዳና ቅስቀሳ የሚጠቅሙ ስዕላ ስዕሎች እንዲሰሩ መጥተው ብዙ አገልግሏል ተብለው የደርግ አባል እንዲሆኑ በደርግ በራሱ የተሰየሙ ናቸው። ሻምበል ናደው ዘካርያስ የነበሩበት የጦር ክፍል የሰው ኃይል አነስተኛ ስለነበረም ምርጫ እንዲያደርግ አለመጠየቁን ከአበራ አጋ ጋር የተደረገውን ውይይት ተገንዝቤያለሁ። የካቲት 21 ቀን 1966 አዲስ አበባ ከሚገኙ ልዩ ልዩ ጦር ክፍሎች አብዛኞቹ ከመከላከያ ጦር ኪነታዊ ክፍሎች ነው የመጡት። ከምድር ጦር ወታደሮች የተማሩትና የተሻለ ብሩህ አእምሮ ያላቸው እነዚሁ የኪነታዊ ክፍሎች ነበሩ ተብሏል። እነዚሁ በመሆን አስተባባሪ ኮሚቴ ተቋቋመ። ኮሚቴው ከ50 እስከ 60 የሚደርሱ መለዮ ለባሾችን ያቀፉ ነበር። ዮሐንስ ፍትሃዊ ከአርሚ አቪዬሽን፣ ግርማ ፍስሐ ከአርሚ አቪዬሽን፣ ሻለቃ ባሻ ጌታሁን አዌ ከምድር ጦር መገናኛ፣ ሻለቃ ባሻ ደምሴ አብተው ከጦር ኃይሎች ጠቅላይ መምሪያ፣ ሻለቃ ባሻ ታምራት ፈዬ ከጦር ኃይሎች ጠቅላይ መምሪያ፣ ሃምሳ አለቃ አለማየሁ አየለ ከምድር ጦር ማመላለሻ፣ ሃምሳ አለቃ ግርማ አየለ ከአራተኛ ክፍለ ጦር፣ ሻምበል አድማሱ አያሌው ከምድር ጦር ስንቅና ትጥቅ፣ ሃምሳ አለቃ ከበደ አበጋዝ ከምድር ጦር ማመላለሻ፣ ሃምሳ አለቃ ወርቁ ጋዲሳ ከአራተኛ ክፍለ ጦር መምሪያ፣ ወታደር በቀለ ወልደ ጊዮርጊስ ከምድር ጦር መሐንዲስ መምሪያ፣ ሃምሳ አለቃ ዳኝ ወልደ ስላሴ ከምድር ጦር መገናኛ፣ መቶ አለቃ ወይም ሃምሳ አለቃ ዮሐንስ ኃይለማርያም ከምድር ጦር መገናኛ፣ መቶ አለቃ ጎሹ አለማየሁ ከ17ኛ ሻለቃ፣ ባሻ ገረመው አስፋው ከምድር ጦር ጠቅላይ መምሪያ፣ ባሻ ፀሐዬ ብርሃኑ ከምድር ጦር ጠቅላይ መምሪያ፣ ባሻ የማነ አበጋዝ እንዲሁም አስር አለቃ እሸ ዮሴፍ ከምድር ጦር ጠቅላይ መምሪያ ነበሩ። እነዚህ የመጡ ሲሆን እነዚህ መለዮ ለባሾች የጦሩን ብሶት አንግበው በድፍረትና በንቃት የተነቃነቁ super activist ናቸው። ይህ ኮሚቴ አብይ ዓላማው ከስልጣን የተባረሩትን የንጉሱ ባለስልጣናትን በቁጥጥር ስር ማድረግ በመሆኑ በዕለቱ 17 ሚኒስትሮችን ከቤታቸው ለቅሞ አራተኛ ክፍለ ጦር አስሯል። የበታች ሹሞቹን እንቅስቃሴ መኮንኖቹ በስተጀርባ ሆነው ይመሩትና ሀሳብ ይሰጡበት እንደነበር፣ ልዑል አስራተ ካሳም ድጋፍ ያደርጉለት እንደነበር ጌታሁን አቦዬ ገልጿል። ገንዘባችን ይሰጠን በሚል ጥያቄ አንዴ ከንጉሱ ዙፋን ችሎት፣ ሌላ ጊዜ ከጠቅላይ ሚኒስትር እንዳልካቸው መኮንን ቢሮ ለአቤቱታ ከፍ ዝቅ ሲል ውሎ በአራተኛ ክፍለ ጦር ቅጽር ግቢ ቀርቦ ያረፈው የዘማች ሰራዊት ለሴራ ጥንስስ የሆኑትን 31 ሰዎችን ሰይሞ ሲበትን የተከተለው እንቅስቃሴ የኢትዮጵያ ሕዝብና የኢትዮጵያን ሕልውና የሚወስን ድርጊት ለመሆን ቻለ። በዚህ ሁኔታ ሁለተኛ ቀኑን የያዘው ባሻ አጥናፉ አባተ የሚመራው አስተባባሪ ኮሚቴ ሰኔ 21 ቀን 1966 ከአራተኛ ክፍለ ጦር ጠቅላይ መምሪያ ሆኖ መቋቋሙን በራዲዮ ራሱን ለሕዝብ ይፋ አደረገ። በዚህ ጊዜ ሁሉም የህብረተሰብ ክፍል ይበል ይበል የሚል ድጋፍ ሰጠው። ድንገት ተቃዋሚ ይነሳብኛል ከሚል ስጋት ይመስላል የመለዮ ለባሾች ቡድን ወደ ንጉሰ ነገስቱ ልኮ ሰራዊቱ አሁንም ለንጉሰ ነገስቱ ታማኝነቱን በግንባር ከገለጠ በኋላ አጼ ኃይለ ሥላሴ ንጉሰ ነገስት ዘኢትዮጵያ ከወጣት መኮንኖችና የበታች ሹሞች ጋር ስልጣን ለመጋራት ቡራኪያቸውን ለአስተባባሪ ኮሚቴ ሰጡ። ዶሮ ጭራ ታወጣለች ካራ። አድማጮቻችን፣ ይህ የአማራ ድምጽ ራዲዮ ነው። ላለፉት 2 ወራት በአፋኞች ታግተው ያሉ የአማራ ተማሪዎች ጉዳይ ሞረሽ ወገኔ የአማራ ድርጅትን ያሳስበዋል። ስለሆነም የሚመለከተው አካላት እንደዚሁም የኢትዮጵያ ሕዝብ ተባብሮ እነዚህን ተማሪዎች ከቤተሰቦቻቸው ጋር ያገናኛቸው ዘንድ ሞረሽ ይጠይቃል። የአማራ ድምጽ ራዲዮ የዕለተ እሁድ ኢትዮጵያውያንን የምንዘክርበት የኢትዮጵያን ታሪክ የምናወሳበት ፕሮግራማችን ይህንን ይመስላል። አብራችሁ ለነበራችሁ ምስጋናችን ይድረሳችሁ። ፕሮግራማችን እንዳለፉት 4 ዓመታት እንዲቀጥል ድጋፋችሁን ሰጡን ዘንድ እንጠይቃችኋለን። አብሬ የነበርኩት መልካም ሞላ ነኝ። የአማራ ድምጽ ራዲዮ የስቱዲዮ ባለሙያዎችም አብረውኝ ነበሩ። መልካም ጊዜን ተመኘው። ሰላም ለሁላችሁም ይሁን።